እንደምናችሁ የሴላ ጓደኞች፣ ዛሬ ደግሞ እንደገና የእግዚአብሔርን ቃል ከእናንተ ጋር ለማጥናት መጥተናል። ባለፉት ሳምንታቶች የማቴዎስ ምዕራፍ 1 ላይ ያሉትን ሴቶች ስንነጋገር ነበር። ዛሬ ደግሞ ማርያምን እናጠናለን፣ የመጨረሻውን ማለት ነው። የእሷን ታሪክ ለማጥናት አብረን ዛሬ ያለነው ጓደኞቼ ጋር እኔ ፍጹም ነኝ።
እኔ ደግሞ ዳያና እባላለሁኝ።
ሩት እባላለሁ።
ስለዚህ ዛሬ ደግሞ ወደ ሉቃስ ምዕራፍ 1 ሄደን የማርያምን ሕይወት እናያለን።
ሉቃስ ምዕራፍ 1 ከቁጥር 26 እስከ 56 አነባለሁኝ። በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይሄ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችውም ስድስተኛ ወሯን ይዛለች፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ። ማርያምም በዚያው ሰሞን በፍጥነት ተነስታ ወደ ደጋው አገር ወደ አንድ የይሁዳ ከተማ ሄደች። ወደ ዘካርያስ ቤትም ገብታ ለኤልሳቤጥ ሰላምታ አቀረበች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞላች። ድምጿን ከፍ አድርጋ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? እነሆ የሰላምታሽ ድምፅ ጆሮዬ እንደገባ በማህፀኔ ያለው ጽንስ በደስታ ዘሏልና። ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ስራ ሰርቷል። በልባቸው ሀሳብ የሚታበዩትን በትኗቸዋል። ገዢዎችን ከዙፋናቸው አውርዷቸዋል፣ ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል፣ ሀብታሞችን ግን ባዷቸውን ሰዷቸዋል። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። ማርያምም 3 ወር ያህል ኤልሳቤጥ ዘንድ ከቆየች በኋላ ወደ ቤቷ ተመለሰች።
ስለዚህ ዛሬ ለማድረግ የምንሞክረው ምንድን ነው? በተጻፈው ላይ ብቻ በማተኮር የማርያምን ሕይወት ለማየት ምን ይለናል የእግዚአብሔር ቃል፣ ይህ ክፍል እና የተለያዩ ክፍሎች ስለዚች ሴት ምንድን ነው የሚያስተምረን የሚለውን ለማየት ነው የምንሞክረው። ወደ ተለያዩ ጽሁፎች ወደ ተለያዩ ነገሮች ሳንሄድ ማለት ነው፣ ቃሉ ብቻ የሚለንን። ስለዚህ ከቁጥር 26 እንጀምራለን። ምንድን ነው የሚለው? ጊዜው ምን አይነት ጊዜ ነበር ይላል? መቼ ነበር ይላል? ምን ከሆነ ስድስተኛ ወር። ከሱ በፊት የነበረ አንድ ታሪክ ነበረ አይደለ? ለዘካርያስ ለኤልሳቤጥ የመጣ አንድ ቃል ነበረ ልጅ እንደሚወልዱ። ይህም መልአኩ ገብርኤል ያን መልእክት በነገራቸው በስድስተኛ ወር ይሄ ሆነ ይላል። መቼ ሆነ የሚለውን ጥያቄ ለመመለስ ያህል ማለት ነው። ከዚያም በኋላ እግዚአብሔር መልአኩ ገብርኤልን ላከው ይላል አይደል? ወዴት ላከው የሚለውን እስቲ እንመልከት።
ወደ ገሊላ ከተማ ላለችው ናዝሬት ለምትባል ከተማ ላከው።
በገሊላ ወደምትገኘው ወደ ናዝሬት ወይም በገሊላ አውራጃ ውስጥ ወዳለች አንዲት ከተማ ማለት እንዴት ማለት ነው?
ወደ ናዝሬት ከተማ፣
አዲስ አበባ ውስጥ እንዳለች ገርጂ ሰፈር ወይም ደግሞ አዲስ አበባ ውስጥ እንዳለች ቦሌ ወይ ፈረንሳይ ነው አንድ ሰፈር አይደለ?
አዲስ አበባ ውስጥ የምትገኝ አንድ ቦሌ። አዎ።
በጣም አትኩሮት ያለው መላክ ነው አይደል? ከዚያስ ምን አለ? ወደ ናዝሬት ከተማ ላከው። ያ ብቻ አይደለም። ምን ወዴት ላከው ይላል እንደገና?
ከዳዊት ዘር ስለሆነ ዮሴፍ ለሚባል ሰው ወደ ታጨች አንዲት ድንግል።
ከዳዊት ዘር
እዝና በጣም የሚገርም። ስለዚህ እንበል ገርጂ አካባቢ ብዙ ማርያሞች ሊኖሩ ይችላሉ ማለት ነው አይደል? እንደ መጽሐፍ ቅዱስ ላይ እንደምናየው ደግሞ በጣም የተለመደ ስም ነው። ብዙ ማርያሞች አሉ። ግን ከነዛ ማርያሞች ሁሉ ለይቶ
ለዮሴፍ ለታጨችው
ለዮሴፍ የታጨችዋን ፈልግልኝ ነው አይደል? ከዚያስ እሷም ደግሞ ምንድን ነበረች?
ድንግል ነበረች።
ድንግል ነበረ።
ድንግል ነበረች ይላል። ከዚያ የድንግሊቱም ስም ማርያም ነበረ ይላል። በጣም ብናሰላስለው ደስ ይለኛል። ምክንያቱም እንዲህ ነው፣ ራንደም አይደለም አጠራሩ አይደለ? በሰማያት በደንብ ተፈልጎ ተነጣጥሮ የተፈለገን አንድ ሰው ጋር ነው የተላከው። አድራሻዋን እዚህ ጋር አሁን እኛ ሰፈር አድራሻ ስንነገር ማለት ነው እንትን መንገድ ላይ ትሄድና ቀይ በር ስታይ ጥፍ ትልና ከዛ ደግሞ ሱቅ አለ፣ ከሱ ወደ ግራ ታደርግና እዛ ቤት ሄደህ ታንኳኳና ያችን ሴት ታገልኝልኛለህ ብሎ በጣም አድርጎ ነው የሚጠራትና በጣም ለነገሩ የበለጠ አትኩሮት እንድንሰጠው ያደርገናል።
Specific.
ከዚያም እሷም ወዳለችበት መልአኩ ገባ ይላል አይደል? እና ያጠራሩ እሷን የፈለገበትን የእግዚአብሔርን አትኩሮት ስንመለከት ምን ምክንያት አለው ብለን የበለጠ እንድንቆፍር የእግዚአብሔርን ቃል ያደርገናል። ስለ እሷ ጀርባ እንድናጠና ያደርገናል አይደለም? ከዚያ ገብቶ ምንድን ነው ያላት መልአኩ?
እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ። እሷ ትደነግጣለች።
ማርያም ደነገጠች እና ምን አለች?
Yeah, ምን አይነት ሰላምታ ነው ይሄ?
እስቲ እናስበው፣ ምን አይነት ለምንድን ነው ግራ የተጋባችው በዚህ ሰላምታ?
እውነትም ትንሽ I mean በጊዜውም በአሁኑም ትንሽ ለየት ያለ ሰላምታ ነው። ምክንያቱም እጅግ የተወደድሽ ሆይ ሰላም ላንቺ፣ ልክ እንትናን ያስታውሰኛል፣ ጌዲዮን ሲያገኘው መልአኩ mighty warrior ብሎ greet የጠራት አጠራር ለሷ probably ራሷን በምታስብበት መልኩ ሳይሆን በጣም ለየት ባለ መልኩና አይደል like እንደ ውዳሴ ማለት ይከብደኛል፣ ግን አይደል እንደዛ ነገር ነው። የተባረክሽ ነሽ፣ እግዚአብሔር ከአንቺ ጋር ነው ብሎ አክብሮት ያለው እና ለየት ያለ በጣም yeah warm የሆነ ሰላምታና ሰላም ያላት።
አክብሮት ያለው እንደውም አክብሮት ብቻ ሳይሆን የሆነ ማዕረግ ያለው አጠራር ነው አይደለ? የተወደድሽ ማለት ሞገስ ያለሽ። እንደውም አሁን በተለይ በነገስታት አካባቢ በተለይ ስትመለከቱ ሰዎች የራሳቸው ማዕረግ አላቸው አይደለ? Your Grace፣
ክቡርነቱ፣ ግርማዊነቱ
ግርማዊነቱ።
ግርማዊነቶ። አሁን ለምሳሌ አንድ ሰው መጥቶ እኔ ግርማዊነቶ ቢሉኝ እኔ ነው ሌላ ሰው ነው የምትሉት አይደል? ስለዚህ እንዳልሽው ስለ እርሷ ስለ ራሷ ካላት አመለካከት ከፍ ባለና ለየት ባለ ሁኔታ ነው የሚጠራት።
ለየት ያለ ነው።
ስለዚህ እቺ ልጅ በዚያን ጊዜ እዚህ ጋር ቃሉ እንደሚናገር ምን አይነት ልጅ ነበር ይችላል? አንዲት ድንግል ናት። እሷ ገና ለምንም አይነት ስልጣን የበቃች አይደለችም ገና አይደለ? እምልሽ አሁን እኛም ሀገር አንቱ እንላለን በእድሜ ለሰነበተ ለሁሉም ሰው የማዕረግ ስም እንጠራለን። በማዕረግ ስም ነው የሚጠራት። እሷ ግን በዛ ጊዜ አባባል እድሜዋ ስንት ቢሆን ነው?
13፣ 14 ከዛም በላይ አይበልጥ ናት።
አዎ እንደው ለዘንድሮ ሰው ትንሽ sensitive እንሁንለት ካልን 16 ልንል እንችል ይሆናል እንጂ በዛ ጊዜ
ይከብዳል።
በጣም ልጅ ነች።
12 13 አካባቢ ናት።
አዎ።
ስለዚህ ምንም አይነት እንዲህ አንቺ የተወደድሽ የሚል ነገር ሊጭንባት የሚችል የኑሮ ወይም በህይወት ያካበተችው በልምድ ያካበተችው ምንም ነገር የለም ገና አይደለም። እና ግን ይሄም ራሱ ይጨምርልናል እንደገና ጀርባዋን እንድናጠና ለምንድን ነው እንደዚህ አይነት አክብሮት የተሰጣት እንደዚህ አይነት አጠራር ልትጠራ የቻለችው የሚለውን እንደገና እንድንመለከተው ይጠብቅብናል። ከዚያም በጣም ደነገጠች።
መልአኩም ንግግሩን ጀመረ አይደለም? ይሄንን ነገር ለማወቅ፣ የእሷን ማንነት ለማወቅ፣ የእሷን የውስጥ ሀሳብ ለመረዳት፣ ብዙ ታሪክ የላትም እንደ ሌሎቹ ሴቶች ወደ ብሉይ ኪዳን ሄደን እንድናጠና የሚያደርገናል። አሁን ስለ እሷ ለማጥናት ምን ማየት ይኖርብናል? የራሷን ቃላት ማጥናት ይኖርብናል። የራሷን አነጋገር እና የራሷን አካሄድ ማጥናት ይኖርብናል። እና ትንሽ መለስ ብለን እንደገና ትንሽ ቀደም ብለን ቁጥር 46 ጀምሮ የራሷን ቃላቶች ብናያቸው በጣም ደስ ይለኛል። ወደ ንግግሩ እንመለሳለን። ትንሽ ስለሷ ምን አይነት ልጅ ነበረች የሚለውን ለማየት ወደ መዝሙሩ ብናይ ደስ ይለኛል። ምንድን ነው ብላ የዘመረችው? ነፍሴ ጌታን ከፍ ከፍ ታደርገዋለች። ይሄ መዝሙር የሚያስታውሰን ነገር አለ?
መዝሙር
Yes.
የዳዊትን መዝሙር ነው።
የዳዊትን መዝሙር ያስታውሰናል። ዳዊት መዝሙር 34 ላይ ምንድን ነው ያለው? ነፍሴ ሁልጊዜ እግዚአብሔርን ትባርከዋለች፣ ምስጋናውም ዘወትር በአፌ ነው አለ። ከዛስ ውጪ ሌላ ከዳዊትስ ሌላ እንዲህ አይነት ዝማሬ የሚያስታውሰን ሰው አለ?
የሐና።
የሐና ቀንዴ ከፍ ከፍ አለ አይደለ? በቃ በእግዚአብሔር ሐሴት አደረኩኝ የሚል ዝማሬ ታመጣለች አይደለ? ስለዚህ ምንድነው የምንመለከተው ከማርያም ዝማሬ? አንድ ወደ ኋላ ብላ የምትጠቅሳቸው ጥቅሶች እንዳሉ እንመለከታለን። እስቲ ዝቅ እያልን ደግሞ እንመልከት እንደገና ቁጥር 48ን እንየው የሚቀጥለውን።
እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል።
ይሄ ነገር እንደገና ሌላስ ቦታ የት እናገኘዋለን ብለን ስናይ ዕንባቆም ምዕራፍ 3 ቁጥር 18 ላይ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። በጣም ሁሌ የምንጠቅሳት ጥቅስ ናት። በመድኃኒቴም አምላክ ሐሴት አደርጋለሁ። ይሄ በጣም አስፈላጊ ነገር ነው። ለምን? የእግዚአብሔርን አዳኝነት አለ አይደል ስር የሰደደ ወደኋላ ሄዳ የምታወጣው አስተምሮት በውስጧ አለ ማለት ነው። እንዴ ይሄ በጣም ስለሷ ማንነት ስናይ ከአንደበቷ የሚወጣውን እያንዳንዱን ቃል ስንመለከት ወደኋላ ሄዳ የምትጠቅሰው፣ የምታወጣው፣ የምትጎትተው ሌላ መንፈሳዊ ሀብት እንዳላት እናያለን።
And I think ከመንፈሳዊ ሀብቱም ጋር ተያይዞ የእግዚአብሔርን አዳኝነት የተረዳችና ያወቀች ነች። ምክንያቱም ቁጥር 47 ላይ መንፈሴን በመድኃኒቴ በእግዚአብሔር፣ እኛ በመድኃኒቴ ስንል ያው መድኃኒቴ መዳኔ ነው፣ ያዳነኝ ለማለት ነው እንጂ መድኃኒትነቱን ሳይሆን ማለት እንደሆነ ሁሉ በመድኃኒቴ በእግዚአብሔር ደስ ትሰኛለች ስትል የእግዚአብሔርን አዳኝነት ያወቀች፣ acknowledge ያደረገች፣ የተቀበለች ሴት እንደሆነች እናውቃለን። እና even በሌላም አቅጣጫ ብናየው አዳኝ የሚያስፈልጋት ልክ እንደኛ እንደሁላችንም ማለት ነው አዳኝ የሚያስፈልጋት መሆኗን ተረድታ ራሷን በጊዜው ከነበረው scripture ወይም በጊዜው ከነበረው ቃል ጋር ራሷን አዋህዳ አገናኝታ፣ ምክንያቱም ይኸው ታውቃለች፣ ትጠቅሳለች፣ ግን አዳኝ አስፈላጊነቱን የምታሳይ የምትናገር ሆና እናገኛታለን።
አዎ። ስለዚህ እግዚአብሔርን አዳኟ ያደረገች ናት። ከዚያም ደግሞ ቆይ እያለፍን ስንሄድ ደግሞ እናያለን። ቁጥር 49 ላይ ደግሞ እየወረድን ኃያል የሆነ እርሱ ታላቅን ነገር በእኔ አድርጓልና አለች አይደለም? ስለዚህ መደገፊያዋ ስሙም ቅዱስ ነው አለች። ስሙም ቅዱስ ነው። ስለዚህ ስለ እግዚአብሔር ያላት አመለካከትና አስተምህሮት ከልምድ የመጣ ሳይሆን በጊዜው ከነበረው ትምህርት የተወሰደ እና በቃሉ የተመሰረተች፣ የቃሉ እውቀት በውስጧ ሰርጾ የገባ ወጣት ልጅ እንደነበረች ነው የምንመለከተው። ከዚያ ቁጥር 51 ላይ በክንዱ ብርቱ ስራ ሰርቷል፣ በልባቸው ሀሳብ የሚታበዩትን በትኗቸዋል፣ ገዢዎችን ከዙፋናቸው አውርዷቸዋል፣ ትሑታንን ግን ከፍ ከፍ አድርጓቸዋል። እንደገና የማንን መዝሙር ያስታውሳችኋል? ይሄ ደግሞ እንደገና ሀና ብዙ የወለደች መካን ሆናለች። መካን የሆነችው ጠግባ አድራለች። ምክንያቱም እግዚአብሔር ትሑታንን ከፍ ያደርጋቸዋል፣ ከፍ ያሉትን ዝቅ ያደርጋቸዋል። የእግዚአብሔርን ሉዓላዊነትና ታላቅነት በሕይወቷ የተረዳች፣ ከእግዚአብሔር ቃል የወሰደች ሴት እንደሆነች፣ ከዛ ቁጥር 53 ላይ የተራቡትን በበጎ ነገር አጥግቧቸዋል፣ ሀብታሞችን ባዷቸውን ሰዷቸዋል እያለች እያንዳንዱን ቃል ብንመለከተው እያንዳንዷ ቃል ከብሉይ ኪዳን ከኢሳያስ፣ አሁን ኢሳያስ 17 ራሱ ቁጥር 10 ላይ ስትመለከቱ አዳኝ እግዚአብሔር ምን ብሎ ይወቅሳቸዋል እስራኤላውያን? አዳኝ አምላክህን ረስተሃልና ይላቸዋል። እሷ እዚህ ጋር አዳኝ አምላኳን የምታስብ ሰው እንደሆነች እንረዳለን። እንደገና ደግሞ ሌላ ቦታ ምን ብሎ እስራኤላውያንን ይወቅሳቸዋል? ኤርሚያስ ምዕራፍ 13 ቁጥር 9 ላይ የይሁዳን ትዕቢት የኢየሩሳሌምንም እብሪት እገለብጣለሁ አለ። ስለዚህ ትዕቢተኞችን የሚያዋርድ፣ ትሑታንን ደግሞ ከፍ የሚያደርግ፣ ታናናሾችን ከመሬት የሚያነሳ እንደሆነ ራሷንም ከነዛ ሰዎች ጋር identify የምታደርግ እና ይመስለኛል። እና ከማርያም ሕይወት እዚህ ጋር ከራሷ አንደበት የምንረዳው ነገር ምንድን ነው?
እውቀት የነበራት ናት። የብሉይ ኪዳን በዛን ጊዜ ቶራ የሚለውን የአይሁድን ባህልም ሃይማኖትንም በደንብ የምትከተልና የምታውቅ ሰው ነበረች። Random አልነበረም አመራረጡ የሚለውን ያመለክታል። ምክንያቱም የእግዚአብሔርን ነገር የእግዚአብሔርን ማንነት በጥቂቱም ቢሆን በብዙ የተረዳች ሰው ናት። ወደ ኋላ refer ማድረግ እኮ ይከብደናል አይደለ? ያላነበብነውን ነገር ያላየነውን ነገር ወደ ኋላ verse ለመጥቀስ even ያነበብናቸውን መጽሐፎች ለማወቅ ማንበብ ይኖርብናል። እንደዛው እሷ ይሄን ሁሉ የእግዚአብሔርን ቃል ስትናገር በአንድ በአንድ song እንደ ምላሽ አድርጋ ስትሰጥ እቺ ሴት በደንብ የተሞላች ናት፣ የእግዚአብሔርን ቃል የምታውቅ ናት። በዛ ጊዜ ለአይሁዶች የተሰጠውን ቃል ይሄ ማለት አዲስ ኪዳን ገብተናል። ስለዚህ መሀል ላይ የነበረው የጸጥታ ዘመን አለ። መሀል ላይ የነበረ ያልተጻፈበት ምንም ነቢያት ያልተነሱበት ዘመን አለ። ከዛ በኋላ የመጣች ሰው ናት። እንደዛም ሆኖ ግን የድሮውን የነ ሀናን የነ ኢሳያስን የሁሉንም refer ታደርጋለች። ስለዚህ በጣም እውቀት የነበራት በደንብ የተማረች የእግዚአብሔርን ቃል በደንብ የተማረች ሰው ናት።
አሁን ቁጥር 50 ላይ እንኳን ምሕረቱ ለሚፈሩት ከትውልድ እስከ ትውልድ ይኖራል ይላል እና ዘጸአት ምዕራፍ 20 ላይ እንደዚሁ የሚል እግዚአብሔር የተስፋን ቃል ሰጥቷል። እስከ ሺህ ትውልድ እግዚአብሔር ምሕረቱን እንደሚያስብ እና ለምን ግራ ታጥፈ ቀኝ ታጥፈ እንትን ከተማ ሄደ፣ እንትን አውራጃ ሄደ፣ እንትን ከተማ ሄደ፣ እዚህ ጋር ሄደ፣ እዚህ ጋር እና ምንድን ነው ለራሳችንም እስከዚህ ነገር የምንወርሰውና የምንማረው የሚጋባብን ከህይወቷ ምንድን ነው? ለእግዚአብሔር የተሰጠ ህይወት፣ ለቃሉ የተሰጠ ህይወት፣ ለቃሉ አሰላስሎት የተሰጠ ህይወት። ምክንያቱም ቅድም እንዳልሽው ሩትዬ በደስታም ቀን ይሁን በሀዘን ቀን ቀድመን ያልቀበርነው ነገር አይወጣም። አይገርማችሁ? በተለይ በዛ አይነት ምንድነው ስሜታዊያን ጊዜያቶች የሀዘንም ሰዓት ሲደርስ በጣም ስሜታችን በሚጎዳ ጊዜ፣ የደስታም ጊዜ ቢሆን በጣም ስሜታችን high በሚሆን ጊዜ አስቀድመን በጤናው ቀን በውስጣችን የቀበርነውና የቀረቀርነው ቃል ነው የሚወጣው። ስለዚህ እሷ በጣም ስሜታዊ ቀን ነው እንዴ ትልቅ በእግዚአብሔር ፊት የሚቆም መልአክ መጥቶ አንቺ የተወደድሽ የእግዚአብሔር ሴት ሲላት ደንግጣለች አይደል? በዛ ሰዓት ግን ተናገሪ ስትባል የምትመነዝረው ምንድን ነው?
በፊት ያስቀመጠችው treasure።
መዝሙር ምዕራፍ 3 ቁጥር 16 ባልሳሳት፣ አሁን እንደገና ሄጄ ማየት ምን የሚል ቃል አለ? ጻድቅ በምቹ ጊዜ አምላኩን ይፈልጋል፣ የጥፋት ጎርፍ በመጣም ቀን አይጠርገውም ይላል። አይመጣም አይልም፣
በመጣ ቀን።
እና ምን አይነት ሴት ነው የምናየው እዚህ ጋር? እኔ ጊዜ ወስደን እያንዳንዷን verse እንኳን ብንመለከተው ኤርሚያስን ትጠቅሳለች፣ ኢሳያስን ትጠቅሳለች፣ መዝሙርን ትጠቅሳለች፣ ሀናን መዝሙር ትጠቅሳለች፣ ዘጸአትን ትጠቅሳለች፣ ህግጋትን ትጠቅሳለች። Even ወደ ዘፍጥረት ሄዳ ታስተውላለች። በባቢሎን ጊዜ እግዚአብሔር ልባቸው ሲታበይባቸው እንዴት በምድር እንደበተናቸው ህዝቦችን ይበትናቸዋል ትላለች። እና የእግዚአብሔር የቃሉ እውቀት በመንፈሷ ውስጥ በአሰላስሎት የኖረ ነው። ይህንን ነው የምንረዳው አንድ ነገር። እና እንኳን ቁጥር 55 ላይ ደግሞ ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው የሚለውን ትንቢታዊ ቃልም እንኳን ስትናገር በትንቢት መንፈስ እንኳን ተነስታ ስትናገር እናያለን። እና አሁን ይህንን ማንነቷን ተመልክተን ወደኋላ ዞር ብለን እስቲ ከመልአኩ ጋር የነበራቸውን ከመልአኩ ገብርኤል ጋር የነበራቸውን ንግግር ብንመለከት ደስ ይለኛል። ይሄ በውስጧ ያለው የእግዚአብሔር ቃል መድረክ ሊነግራት ላለው፣ እየነገራት ላለው ታይቶ ተሰምቶ ለማይታወቅ ዜና ያዘጋጃት ይመስላችኋል? እግዚአብሔር በየዘመናቱ የሚያደርገው አዳዲስ ነገር አሁንም ሊያደርግ ይችላል አደለ? ያን ጊዜ በተጻፈው ያም ትንቢት አለ፣ ኢሳያስ ምዕራፍ 9 ላይ ድንግል ወንድ ልጅን ትወልዳለች የሚል የተስፋ ቃል አለ። ስለዚህ እኔ ሳያት ይቺ ትንሽ ልጅ ልክ መልአኩ ሲናገር አይምሮዋ ወደ አንዳንድ የእግዚአብሔር የተስፋ ቃላቶች ይሄዳሉ እና ስለዚህ አሁን እዚህ ጋር በነበረው conversation ምንድን ነበረ? መልአኩ የሚነግራትም ቃል ለምንድን ነው? አሁን ለምሳሌ በዘመኑ የተለያዩ ትንቢቶች ይነገራሉ አይደለ? እነዚህ ትንቢቶች እውነት ይሁኑ አይሁኑ፣ ኬት ይምጡ ኬት አይምጡ፣ እንዴት ነው የምናረጋግጠው? ምክንያቱም የሚነግራት ነገር በጣም አስደንግጧታል እሷ። ግን የጌታዬ ባሪያ እንደ ቃልህ ይሁንልኝ ብላ ራሷን እንድትሰጥ ያደረጋት ምንድን ነው? የሚናገራትን ነገር በምን ነበር እውነት መሆኑን ለማረጋገጥ የቻለችው?
እኔ ሁለት ነገር አያለው እዚህ ላይ። አንደኛው እንትን ሰጣት፣ reference ሰጣት። ኤልሳቤጥን ታውቂያታለሽ አይደል? አይደል? አዎ ታውቂያታለሽ። ስለዚህ እሷ አትወልድም ነበር እስካሁን። እንደማትወልድ ደግሞ it's obvious የሚታወቅ ነው። ኤልሳቤጥም ስታመሰግን የምንረዳው ነው። በጣም ብዙ ዓመት እንዳልወለደች ዘካርያስ አለማመን ደረጃ ያደረሰው የእሷ አለመውለድ ነው። እሷ ስድስተኛ ወሯን ይዛለች ይላታል። አንድ እንትን ነው፣ ይኸውልሽ የኔን ቃል እግዚአብሔር ምንም እንደማይሳነው ለማወቅ የማይቻለው ነገር የሆነ ነው ታያለሽ፣ evidence አለ። አንደኛው ነገር እሱ ነው። ሁለተኛ ነገር ደግሞ እንደ ቅድም እንደተባባልነው የእግዚአብሔር ቃል እውቀት የነበራት ናት። የእግዚአብሔር ቃል እውቀት የነበረውን ሰው okay እግዚአብሔር ቃል ይሄ ይሄ ሲል ሰምታችኋል አይደል? አሁን አዎ ሰምተናል። መስማት ብቻ ሳይሆን ግን አሁን እየተካሄደ ነው። ስለዚህ ለእግዚአብሔር የሚሳነው ነገር የለም። የድሮ የምታውቂያቸው እውቀቶች አሉ። ከዚህ በፊት የምታውቃቸው የምትጠራቸው የእግዚአብሔር ቃሎች አሉ። እሱን ተጨማሪ ላይ ደግሞ ይኸውልሽ ኤልሳቤጥን ደግሞ ስታያት አሁን ስድስተኛ ወሯ ነው። ትሄድ የለ ትሄዳለች እኮ እሷ ጋር። ስለዚህ ሁለት ነገር ባንዴ እየነገራት ነው መልአኩ። መልአክ መልአክ መሆኑን እንዳለ ሆኖ ከእግዚአብሔር ዘንድ የተላከ መልአክና ordinary ሰው በጣም ይለያያል እና እነዚህ ነገሮች ታረጋግጣለች የእግዚአብሔር ቃል እውነት እንደሆነ፣ እየተፈጸመ ያለ ነገር እንደሆነ፣ ኤልሳቤጥ በእውነት መጸነሷን፣ ስድስተኛ ወሯን መያዟን። ይሄ ማይታይ ነገር አይደለም። ትልቅ እርጉዝ ናት። አሁን 6 ወር ሆኗታል። እና እነዚህ ነገሮች ለምክንያት ይመስለኛል የሚሰጣት። በቃ ድሮ እግዚአብሔር ለነሳራ ልጅ እንደሰጠው አሁንም ደግሞ ለኤልሳቤጥ፣ ለወገንሽ ለሆነችው ለኤልሳቤጥ ሰጥቷል። እንዲህ ያለ evidence እየደረደረላት ይመስለኛል። ማስረጃ በማስረጃ ነው ያቀረበላት ጥያቄውን። እና የማወቃው እግዚአብሔርን ቃል ደግሞ ማወቋም ይመስለኛል confident ሆና። ይሄ ነገር እኮ እግዚአብሔርን ቃል ስታውቅ እንትን ብቻ አይደለም። ማርያም ያኔ በማርገዟ ወይ ምናምን ቢመጣው consequence ራሱ ይገባታል መሰለኝም። እግዚአብሔር በቃ ይሁን አንተ እንዳልክ ይሁንልኝ ነው ያለችው። በዛ ዘመን አርግዛ ያለ ባል ብትገኝ፣ ታጨች እንጂ አላገባችም እች ሴት፣ ብትገኝ ቀጥታ ትወገራለች አይደለ? ግን በቃ ለእግዚአብሔር የሚሳነው ነገር የለም። ከዛ በኋላ ያለውን we'll figure it out በኋላ አይነት ምንም እንትን ያለች አልመሰለኝም። ስለዚህ የእግዚአብሔር ቃል እውቀቷና ከዛ ደግሞ የተሰጣት evidence ይመስለኛል confidently በቃ አንተ እንዳልከው ይሁንልኝ።
ታዲያ በዚህ ዘመን ለምንድን ነው confused የምንሆነው? አይደል? Okay እንትና ኤልሳቤጥ ዘመድሽም አርግዛለች ምናምን የሚል ምልክት ሰጣት። አሁንም የእንትና የአክስትሽን phone number እንትን እንትን ነው እና therefore እግዚአብሔር መሆኔን በዚህ ነው የምታውቂው ምናምን የሚሉ አይነት ትንቢቶች አሉ። Evidence በመስጠት ማለት ነው። እና እዚህ ጋር ግን ከእግዚአብሔር ቃል የምንረዳው የሚናገርበት ዓላማ በጣም ጊዜያዊ አይደለም፣ ዘላለማዊ ሀሳብ ነው እየተናገረ ያለው። እግዚአብሔር ደግ ነው፣ ለጸሎታችን መልስን ይሰጣል፣ ይረዳናል። እግዚአብሔር ግን እንዲህ አይነት ትልቅን ትንቢት ሲልክ ለዝም ብሎ ለጊዜያዊ need ኣችን አይመስለኝም ሳየው እዚህ ጋር ማለት ነው። እዚህ ጋር ሰማይን ቀዶ መልአክን ሲልክ ይሄ ዘላለማዊ የሆነን ነገር ለማስረዳት ነው ማለት ነው። ምንድን ነው የሚለው?
በቃ ይሄ የሚመጣው ስሙን ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል። ማቴዎስ ምዕራፍ 1 ቁጥር 21 ወይም 23 ላይም ስሙንም ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ያድናቸዋልና። ስለዚህ ይሄ የሚመጣው ሁል ጊዜ የሚመጣውን ትንቢት ከእግዚአብሔር ከዘላለም አጀንዳው ጋራም ማስተያየት ይኖርብናል። ምንድነው ዓላማው? ምንድነው ዓላማው? ምንድነው ሊነግረኝ የሚፈልገው ነገር? ከቃሉ እና ከእግዚአብሔር ዘላለማዊ ሀሳብ ጋራስ እንዴት ነው line up የሚያደርገው የሚለውን ነገር ማየት አለብን ብዬ አስባለሁኝ።
አሁንም ፍጹም ያልሽው ነገር፣ ሩት ካልሽው ነገር በጣም አብሮ የሚሄድልኝ፣ because ለማርያም በጣም እውነትም የእውነት አስደንጋጭ ነገር ነው። I think ብዙ ጊዜ በዚህ side ታሪኩን ስለምናውቀው እንዴ of course like ኢየሱስ እንድትወልድ ነው፣ like ትልቅ ክብር ነው ምናምን ብለን ልናስበው እንችላለን። ግን በዛ end ነውም ግን በዛ moment ውስጥ ለሷ ያልሽው እውነታ ለእሷም በጣም ቅርብ ነው። I mean ታስበዋለች ብዬ አስባለሁ። አሁን እርጉዝ ሆና ልትገኝ ነው። እቺ ሰው የታጨች ሰው ነች እና ያስወግራታል። ትዳሩን ልታጣ ትችላለች። እውነትም ደግሞ በኋላ እናያለን ዮሴፍ በቃ በዝምታ እችን ልተዋት ሲል እና ግን ይሄንን ጊዜያዊ issue፣ ጊዜያዊ ችግር ዋጥ አርጋ እንድታልፍ የሚያረጋት ነገር because እውነትም እንዳልነው ከእግዚአብሔር ቃል ጋር የተወዳጀች የተዋወቀች ስለሆነች ሲነገርለት የቆየውን መሲህ ታውቃለች እና የሚነግራት ነገር እሱ እዚህ ጋር በያዕቆብ ቤት ለዘላለም ይነግሳል የሚያወራላት ነገር ኢሳያስ የተነበየው እና እውነትም ደግሞ ኢሳያስን ታውቃለች፣ ትጠቅስልናለች እዚህ ጋር ኢሳያስ ከነገረን ትንቢት ስለሚመጣው አዳኝ፣ ስለሚመጣው መሲህ አንድ አይነት ነገር ነው እና የሚታያት ነገር okay ከዚህ ጊዜያዊ ከሚገጥመኝ ጊዜያዊ ችግር ያለው ዘላለማዊ implication ወይም ዘላለማዊ ፋይዳ በጣም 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 ትልቅ ነው እና so በቃ እንደ አፍ እኔም ብሆን፣ I mean እኔም ብሆን ብለን ስናስበው ማለት ነው እሷ position ውስጥ ለማሰብ በቃ እያንዳንዱን detail አስበው አይ እንደዚህ ያደርገዋለሁ እንደዚህ ሆነዋለሁ ብለሽ በቃ አንተ እንዳልከው ይሁን ብሎ because በጣም overwhelming እና በጣም ብዙ ብዙ implication ያለው ነገር ነው ዘላለማዊም ጊዜያዊም። እና ጊዜያዊን ነገር ግን ዋጥ እንድታደርግ የሚያረጋት ብዬ የማስበው የምታውቀው ዘላለማዊ implication ነው ብዬ አስባለሁ።
ስለዚህ ከአለፈው ህይወቷ ስንረዳ የእግዚአብሔር ቃል ያሰላስሎት ህይወትን እናያለን። Even በ12፣ በ13፣ በ14 አመቷ እንኳን እንደዚህ አይነት የኃይለኛ ድፍረት ያለው የሚመስል ህይወቷን እንኳን መስዋዕት እስከ ማድረግ ሊጠይቃት የሚችል፣ ህይወቷን ባይጠይቃት ትዳሯን ሊጠይቃት የሚችል፣ ብዙ መስዋዕትነትን የሚጠይቅባትን ውሳኔ ለመውሰድ እና ማቴዎስ ምዕራፍ 1 ላይ ከዚያም በኋላ የጌታ ኢየሱስ ክርስቶስ እናት በመሆን ተለያየ ቦታ ላይ ኃይለኛ ስፍራ እንዲኖራት ያደረገው አጠባበቋም ነው ላለሁኝ። ምክንያቱም ይሄ የእግዚአብሔር ልጅ፣ ይሄ የሰውን ልጅ የሚያድነው ዘር ከሔዋን ጊዜ ጀምሮ በተለያዩ ሰዎች ህይወት ውስጥ እያለፈ፣ በተማር ውስጥ እያለፈ፣ በሩት ውስጥ እያለፈ፣ በረሃብ ውስጥ እያለፈ እያለፈ ሲሄድ በታሪክ ያንን ዘር ስትከተለው ኖራለች። ስትከተለው መሲሁ የቱ ጋ ነው፣ የቱ ጋ ነው የሚወለደው? አይኗ ትክክለኛ ቦታ ላይ ነው ያለው። አይኗ ሊወለድ ያለውን ሊመጣ ያለውን የእግዚአብሔርን ተስፋ ላይ ነው ያለው አይኗ። የእግዚአብሔር passion ነው passion ኗ። የእግዚአብሔር ተስፋ ነው ተስፋዋ። ስለዚህ ስትጠብቀው ቆየችና ልክ መልአኩ መጥቶ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል ሲላት ዘሩን አውቀዋለሁኝ፣ መሲሁን አውቀዋለሁኝ፣ የምጠባበቀውን አውቀዋለሁኝ፣ ህይወቴንም ልሰጥለት እችላለሁ የሚለው ቆራጥነት እዚህ ጋር እናያለን። እና አንዳንድ ጊዜ ሰዎች ያንቺን አይነት እምነት ቢኖረኝ ወይም ያንተን አይነት የመወሰን አቅም ቢኖረኝ ሲሉ ሰማቸዋለሁኝ። ያ ግን የሚወስነው ሰውየው አይደለም። የሚወስነው በህይወታችን ስፍራ የሰጠነው የሚኖረው የእግዚአብሔር ልጅ ነው። አቅም የሚሰጠው፣ ጉልበት የሚሰጠው፣ ወደፊት እንድንራመድ የሚያደርገን ይሃ ያ ተስፋ ነው። ያንን ነው በእሷ ህይወት የምናየው። ከዛ ደግሞ የመረጠችው relationship እንደ ሴቶች በጣም ደስ የሚል ነገር ነው የምናየው። ምን አደረገች ማርያም? ወዲያው በዚያ ሰሞን በፍጥነት ተነስታ ወደ ደጋው ሀገር ወደ አንድ ይሁዳ ከተማ ሄደች። ለምን? የሰማችው ቃል ነበረ፣ ስለ ኤልሳቤጥ የሰማችው ነገር ነበረ። እና እህት ጓደኞችን ስንመርጥ እንኳን አይደል እንዴት አይነት አመራረጥ መምረጥ እንዳለብሽ፣ ብዙ ዘመዶች ሊኖሯት ይችላል። መቼም ከዝምድና የተነሳ ብቻ አይደለም፣ የደም ጉዳይ አይደለም አይደለ? አንድ ለየት ያለ ነገር እናያለን አይደለ? ምንድን ነው የምናየው? ሄዳ እንደውም 3 ወር እኮ ነው የቆየችው። ማለት አንድ trimester ምንድን ነው ይሄ
Trimester።
ሆዷ እንትን ገፍቶ ጥሩ ቦታ እስኪደርስ ድረስ የሆነ አይነት ወዳጅነት፣ የሆነ አይነት environment ነው የመረጠችው።
አዎ፣ በደንብ
ስለዛም ስለሷ ማንነት ትንሽ ይነግረናል። አወሳሰኗ፣ የሄደችው መንገድ ራሱ ረዥም የ2-3 ቀን የሚሆን መንገድ ነው ተሻግራ ወደ ይሁዳ ከተማ የሄደችው እሷ ከነበረችበት ከናዝሬት።
ኤልሳቤጥም ደግሞ ለዚህ ታሞግሳታለች። ብዙ ነገር ካለች በኋላ ጌታ ይፈጸማል ብሎ የነገራትን ያመነች እሷ የተባረከች ናት ይላል ትላታለች። እና በቃ አምነሻል፣ እግዚአብሔር የነገረሽን ነገር አምነሻል፣ ስለዚህ የተባረክሽ ነሽ። በቃ የምደመድመው በዛ ነው። ኤልሳቤጥ በቃ የጌታዬ እናት እኔ ጋር ትሰራለች፣ እንደ cousin ኗ ወይ እንደ አክስት እና አጎት ልጅ ምናምን አይደለም treat ያደረገቻት። የጌታዬ እናት፣ ገና እኮ አልተወለደም፣ ገና እኮ ጽንስ ነው፣ የጌታዬ እናት። ስለዚህ ኤልሳቤጥም የሆነ ያህል መረዳት ነበራት። ምክንያቱም ስለ እሷም ልጅ የተባለ ነገር ስለነበረ መንገዱን የሚጠርግ ዮሐንስ ተብሏል። ስለዚህ ሁለቱም አንድ ላይ የእግዚአብሔርን ሰዓት፣ የእግዚአብሔርን ጊዜ፣ የእግዚአብሔርን ማዳን አብረው ሊያዩ በቃ ሰፍ ብሎ የተቀመጡ ሰዎች ይመስለኛል። ማለት እና እኔ የአንቺን ልጅ መንገድ የሚጠርገውን ልወልድ ጸንሻለሁ፣ አንቺ ደግሞ ጌታዬን ትወልጂዋለሽ ማለት የሚገርም setup ነው፣ የሚገርም environment ነው። እውነትም ፍጹሜ እንዳለችው ማለት በቃ አንድ አይነት ነገር ማውራት፣ miracle ብቻ፣ ወይኔ እግዚአብሔር ተአምራት የሰውን ሁሉ ሊያድን በእኔና በአንቺ ተገልጧል፣ ይሄኛው ቀድሞ ይወጣል፣ ይሄኛው ይከተላል የሚለው አሁን የእግዚአብሔርን ምሕረት ላየን ሰዎች በጣም exciting ነው ይሄ። ማለት እንዴት አድርጎ በቃ የዳዊት ዘርን ፈልጎ፣ ከዳዊት ዘር ውስጥ ደግሞ ማርያምን ፈልጎ፣ ከማርያምም ደግሞ ኤልሳቤጥን ደግሞ በዛ በኩል አስቀምጦ ቀድሞ በቃ orchestration ኑ አቀማመጡ በጣም የሚደንቅ ነው። እና ይሄንን ደግሞ ስላመንሽ አንቺ በጣም የተባረክሽ ነሽ ብላ ታወድሳታለች። እና እሱ part በጣም ይገርመኛል።
እሱ ብቻ ሳይሆን በጣም የሚገርመኝ ምንድነው ታውቃላችሁ? ሁለት ነገር። አንደኛ ኤልሳቤጥ በጣም የዘገየ ተስፋ የነበራት ሴት ናት። በጣም የዘገየ ተስፋ የነበራት ሴት ናት። እንደውም የእግዚአብሔር ቃል ሲናገር ጻድቅ እና ያለ ነቀፋ ነበሩ፣ ግን መካን ነበረች። እና የእሷ የህይወቷ ተስፋ የመዘግየቱ ምክንያት እንኳን እዚህ ጋር explain ይደረጋል። ምክንያቱም ኢየሱስን መጠበቅ ነበረበት ዮሐንስ መንገድ ጠራጊ ነውና አንዳንዴ የዘገዩ ነገሮች እንኳን ከዘላለማዊ የእግዚአብሔር እይታዎች ጋር ስናስተያያቸው really አልዘገዩም። ትክክለኛ ቦታቸውን ይዘው ነው የሚራመዱት። ወይም ደግሞ ተከለከልን ብለን እንኳን የምናስባቸው የጸሎት ርዕሶች ለጊዜው ይመስሉናል በዚህ ቦታ ላይ፣ ከዘላለም የእግዚአብሔር ሀሳብ ጋር ስናስተያየው ግን የተከለከለ ነገር አይደለም። እና የኤልሳቤጥ እና ዘካርያስን እግዚአብሔር ቃል ያለ ነቀፋ ያሉ ጻድቃን ነገር ግን መካን እንዲሆኑ ስታስቡት በህይወታችሁ ጻድቅ በእግዚአብሔር ፊት የሚጠብቅ ሰው እንዴት ይጎልበታል? ያ ነገር እኮ ትልቅ ነገር ነው። መካን መሆን economic affect ያደርጋቸዋል፣ መንፈሳዊ ህይወታቸውን፣ ሁሉ ነገራቸውን እንዴት ብሎ ሲሉ ልክ ከዘላለማዊ አጀንዳ ጋር ማየት ስትጀምሪ ኢየሱስን መጠበቅ ስለነበረበት ዮሐንስ ከ6 ወር በፊት መወለድና መንገድ መጥረግ ስለነበረበት ከእግዚአብሔር ልጅ አንጻር ስንመለከተው ተስፋው አልዘገየም። አንዱ እሱ ነው። ሌላው የማየው ነገር ምንድነው? ማርያም ኢየሱስ ክርስቶስን የጸነሰችው አይደል? በእሷ ውስጥ ኢየሱስ፣ እኛም ያለን ተስፋና የምንኖረው ተስፋ ነው አለ ክርስቶስ በእኛ ውስጥ የክብር ተስፋ አይደል? ግን ይህ የክብር ተስፋ በህይወታችን ውስጥ መወለዱ ብቻውን በቂ አይደለም። ጌታን መቀበላችን በቂ አይደለም አይደለ? ያ ግን የጸነስነው ነገር ደግሞ ማደግና ህይወታችንን መውረስ አለበት። አረማመዳችንን፣ አነጋገራችንን፣ ውሏችንን መቀየር መቻል አለበት። ይቀይራል አይደለ እንዴ? የደህንነታችን ሙላቱ በዛ ይታያል። ስለዚህ እሷ ይሄ ኢየሱስ በሕይወቷ አድጎ ፍሬያማ እንዲሆን ትክክለኛ ወዳጅነትን ስትመርጥ እናያታለን። ማርያም ሊያድግ የሚችልበትን ወዳጅ አመራረጧ በውስጡ ላስቀመጠችው ነገር የሰጠችውን ክብር ያሳያል። እና በተለይ እኛ በጌታ ማደግ ለምንፈልግ ሰዎችና የእግዚአብሔር ሀሳብ በሙላት በሕይወታችን ፍሬያማ ሆኖ ተወልዶ ሌሎችን ሲያድን ማየት ከፈለግን ወዳጅ አመራረጣችን የተስፋውን ቃል ማዕከላዊ ያደረገ መሆን አለበት። ውሏችን ማዕከላዊ፣ ይህን ነገር ማዕከላዊ ያደረገ መሆን እንዳለበት ነው ከማርያም ሕይወት የምንመራው። እና እንዲህ አይነት ወጣት ልጅ ናት። አንድ መልአክ መጥቶ እንዲህ የሚያስደንቅ መቼም time ን እንኳን አይደለ የቀደደው፣ AD እና BC ብሎ እኮ እንደ መጋረጃ ነው አይደለ time ን የቀደደው። Even የ time ን fabric የቀደደ ይህን ታላቅ መልእክት ተቀብላ ይዛ በህይወቷ አስተናግዳ ስትመላለስ እናያታለን ማለት ነው በእነዚህ ገጾች ላይ። ከዛ በኋላ በምትኖረው ኑሮ አንድ ሁለት ጊዜ እናያታለን አይደለ ወንጌል ውስጥ። ማለት አንድ ጊዜ ብቻ እግዚአብሔር ተጠቅሞባት የጠፋች አይደለችም። ነው በህይወቷ ዘመን ሁሉ ለዚህ መልእክት፣ ለዚህ የእግዚአብሔር ልጅ ራሷን የሰጠ ህይወት እንደነበራት ነው የምናየው። እስከ መስቀሉ ድረስ ነበረች። በህይወቱ አገልግሎትም ውስጥ አንድ ሁለት ጊዜ እናያታለን አደለ? እስቲ የቱ ትዝ ይላችኋል?
እኔ የበለጠ የማስታውሰው በቃና የነበረውን ሰርግ ነው እና እዛ ላይ ከኢየሱስ ጋር የነበራት ስላለቀው የወይን ጠጅ ስታነጋግረው የነበረው እንደምታውቅ እና ይሄን የነበረውን ችግር፣ የወይን ጠጁን ማለቅ ችግር የመፍታት አቅምና power ኃይል እንደነበረው ታውቃለች። እና ለዛ ነው አንድ ነገር አድርግ ነገር ነው የምትለው። እና እኔ ከመጀመሪያው ማርያም ታውቃለች ማን እንደሆነ ኢየሱስ፣ ግን በዛ ጊዜ እንዳልደረሰ አታውቂም ወይ፣ ተይኝ ይላታል። እና እኔ of course ቆይቶም ያንን ተአምር ሲያደርግ እናየዋለን። ግን በዛ ውስጥ በዛ ባላቸው conversation ወይም ንግግር and የኢየሱስ አኗኗርም ገና ከልጅነቱም ጀምሮ ከመቅደስ መቅደስ ገብቶ ጥሏቸው ሲጠፋ ጀምሮ ያለውን ሳይ ማርያምን እንደ እናቱ በህይወቱ ስልጣን እንደነበራት፣ እናቶቻችን በህይወታችን ስልጣን እንዳላቸው፣ በተለይ በልጅነታችን ስናድግ እንደ እናትነቷ የካዳት አልነበረም። ማለት አምላክ ነኝ ብሎ የተዋት አልነበረችም። ግን በ ministry ስራው ወይም በአገልግሎት ስራው፣ በተለይ አገልግሎቱ በጀመረ ጊዜ እሷም ቦታዋን አውቃ እሱም አምላክ ማለት የተጠራበትን አገልግሎት ተረድቶ ያንን መስመር ያሰመሩ። ምክንያቱም አጠያየቋንም ስናይ እናት ልጇን እንደምታዝ ሳይሆን ያዘዘችው almost እኛ እንደምንጠይቀው፣ እኛ እንደምንጸልየው ነው እሷም ኢየሱስን ስትጠይቀው የምናየው። እና ያንን መስመር ሲያሰምሩ የማይበት ንግግር ነው። እሱም አምላክነቱን ተረድታ አምላክነቱ እሷም ላይ apply እንደሚያደርግ እሷም ላይ፣ ለዛ ነው በጥያቄ መልክ አጠያየቋ አንድ ነገር የእሱም ምላሽ በቃ ጊዜ እንዳልደረሰ አታውቂም ወይ ብሎ ሲመልስላት ያንን መስመር የሚያሰምሩበት conversation ነው ብዬ አስባለሁኝ። እና እሱን ነው እኔ እሱን አስባለሁኝ።
እሱን ራሱን ደግሞ እዛው ምዕራፍ ላይ ስናይ እንዴ እንዴት እንደዚህ አታረግም አይደለም የምትለው፣ ዞር ብላ ወደ ደቀ መዛሙርቱ እሱን ስሙት፣ የሚላችሁን አድርጉ ነው የምትላቸው። ስለዚህ እሱ የሚላችሁን ካረጋችሁ እውነትም እውነትም ይሄ እሱ መለወጥ ይችላል። እሱ ነገሮችን ማደስ ይችላል። እሱ ነገሮችን የሌለውን ወደ መኖር ማምጣት ይችላል። ስለዚህ አሁን እኔ ከእሱ ጋር ሳይሆን እናንተ እሱን እንድትሰሙት እየነገርኳችሁ ነው። ስለዚህ እሱን ስሙት፣ ኢየሱስን ስሙት፣ የሚላችሁን አድርጉ። እና ትእዛዟ ይለያያል፣ tone ኡ ይለያያል። ለደቀ መዛሙርቱ ዞራ Do like እሱ የሚላችሁን አድርጉ በቃ። ከዛ ደግሞ እውነትም ክርስቶስም ከሆነ ሰዓት በኋላ፣ ከሆነች ጊዜ በኋላ ሂዱና ያንን እንትን አድርጉት፣ ይህንን አምጡ ምናምን ትእዛዝ ሲሰጣቸው ታያለሽ። እና ጠይቃለች፣ አገልግሎት ያልደረሰም ብሏታል። ስለዚህ እዛ ጋር ይቆማል conversation ኣቸው። ዞራ ግን እሱ የሚላችሁን አድርጉ ትላለች። ስለዚህ ታውቃለች። እና በጣም የሚደንቀኝ ስለ ማርያም መጽሐፍ ቅዱሴንም ሁሉንም ባየው ጊዜ በልቧ ትጠብቀው ነበር የሚል ቃል ሁሌ፣ ማለት ሲጠፋባትም እንዴት ነው ልጅሽ ጠፍቶብሽ፣ አይ ይሄማ አላማ አለው፣ ዝም ብሎ አይደለም የሄደው። በጣም ያስደነግጣል። ልጅ እንኳን መጥፋት ዞር ሲል ካይንሽ የት ጋር ነው ያለው ምናምን ብለን እንፈልጋለን። እና ያንን ያህል የ3 ቀን መንገድ ያህል ሄደው ተጉዞ ተመልሰው መጥተው የታለ ብለው ከካህኑ ጋር ሲነጋገሩ ስታይ እንዴት እንዲህ ታደርገናለህ ምናምን ብትለውም በልቧ ግን ትጠብቀው ነበር። ይሄ ቃል ይደጋገማል፣ ብዙ ቦታ ይደጋገማል። ስለዚህ የክርስቶስ ኢየሱስ አምላክነትን በደንብ realize አድርገው timing የምትጠብቅ ሰው ነበረች። እና በቃ ታያለሽ እሷ mention በተደረገች ቁጥር። ሁለተኛው ደግሞ የምናየው ክርስቶስ አብዷል ብለዋቸው መጥተው ከወንድሙ ጋር ሊፈልጉት መጡ ይላል። ግን ትንሽ ደግሞ ወደ ታች ስታይ በልቧ ግን ትጠብቀው ነበር ትላለች። ገና እንዳልተፈጸመ፣ ገና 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 ተስፋው ገና እያደገ፣ በቃ በቤቷ ልጇን እያደገ ብቻ ሳይሆን የዓለም ሁሉም የመቤዠት አምላክ በሷ ውስጥ ሆኖ ዓለምን ሁሉ ሊያድን የመጣው አምላክ እያደገ ነው። እሱን ነገር በጣም ትጠብቀው ነበረ እና ይገርመኛል። ማለት የልጅሽን የወደፊት እግዚአብሔር ስለ ልጅሽ የነገረሽን ነገር እናትም ሆነሽ ጠባቂም ሆነሽ ሁለቱንም አንድ ላይ ያስተናገደችም ሰው ነበረች እና በቃ በጣም ይደንቀኛል። ትጠብቀው ነበር፣ አልዘነጋችም።
That's really awesome. ቅድም mention ያደረግሽውን ቃል አሁን ለምሳሌ እንኳን ለማየት ወደ ሉቃስ ምዕራፍ 3 ላይ፣ እዚህ ዮሐንስ ምዕራፍ 2 ላይ የተናገርሽው የሰርጉ ላይ እኔ ደስ የሚለኝ አንድ ሌላ ነገር፣ እናንተ የተናገራችሁ ሙሉ መድገም ስለማያስፈልግ እንደው ትንሽ አንድ ነገር ብቻ ለመጨመር፣ ኢየሱስ ክርስቶስን በሕይወታችን ጋብዘን አምላካችን፣ አዳኛችን፣ ጌታችን ካደረግን በኋላ በ community ውስጥ ወይም በህብረተሰቡ ውስጥ ስለሚጠበቅብን ተሳትፎ እንኳን የሚያሳይ ነገር ይመስለኛል። ምክንያቱም የራሷ ሰርግ ወይ የልጇ ሰርግ አይደለም። በሰፈር ያለ ሰርግ ውስጥ ላይ በሚኖረው እጥረት ላይ የምታደርገውን ጸሎት፣ ተጋድሎ ሊሆን ይችላል፣ ለእርዳታ የምትዘረጋውን እጇን ሊሆን ይችላል የሚያሳየው። እና በህብረተሰብ ውስጥ በምንኖርበት ጊዜ እንደ ክርስቲያኖች የምንጨምረውን ጨው፣ የምንጨምረውን የምናመጣውን ጣዕምም የሚያሳይ ነገር ነው የማየው ከህይወቷ። በአጠቃላይ በአዲሱ ኪዳን እስከ ሐዋርያት ስራ ድረስ የምናያት በተሳትፎ እናያታለን። በህብረተሰብ ውስጥ ገብታ ስትሰራ እናያለን እና ይሄ በህይወታችን እኛም እንደ አማኞች የሚጠበቅብን ነገር ነው። ሌላው ስለ ማርያም ሁል ጊዜ ስናወራ የሚመጣው ጥቅስ ነው ምንድን ነው? ሁል ጊዜ ኢየሱስ ክርስቶስም እኮ እናቴ ማን ናት ወይም እህቶቼ ወንድሜ ማን ነው ብሎ አለ የሚለው ቃል በጣም ብዙ ጊዜ ይመጣልና እሱም የሚገኘው ማርቆስ መጽሐፍ ምዕራፍ 3 ነውና 3 ቁጥር 21 ላይ እንዲህ ይላል፣ ወይም ከቁጥር 20 ጀምሮ፣ ከዚያም ኢየሱስ ወደ አንድ ቤት ገባ። እሱና ደቀ መዛሙርቱ ምግብ መብላት እስኪሳናቸው ድረስ ህዝቡ እንደገና በብዛት ተሰበሰበ። ሁኔታውንም የሰሙ ዘመዶቹም አእምሮውን ስቷል በማለት ይዘውት ለመሄድ ወዳለበት መጡ ይልና ዝቅ ብሎ 31 ላይ ከዚያም በኋላ እናቱና ወንድሞቹ መጡ። በውጭ ቆመው ሰው ልከው አስጠሩት። በውስጥ ቁጭ ብሎ እያስተማረ ነው፣ ሰዎችን እየፈወሰ ነው፣ ከአጋንንት እያወጣ ነው። በውጭ ቆመው አስጠሩት ይላል። ከዛ በዙሪያው የተቀመጡትም ሰዎች ብዙ ሰዎች እነሆ እናትህና ወንድሞችህ ውጭ ይፈልጉሃል አሉት። እርሱም መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው አላቸው። በዙሪያውም ወደ ተቀመጡት በመመልከት እናቴና ወንድሞቼ እነዚህ ናቸው፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እሱ ወንድሜ እህቴም እናቴም ነው አለ ይላል። እና ይሄንን በማቴዎስ ምዕራፍ 1 ያሉትን ሴቶች ህይወት ታሪክ ጋራ ስናስተያየው፣ ከሱ ጋራ ስናደርገው እነዚህ ሁሉ ሴቶች የተወለዱበትን ነገድ፣ የተወለዱበትን ዘር፣ የተወለዱበትን አገር እነ ሩት ትተው ወደ አንድ ተስፋ ተሰደዱ አይደለም። እዚህ ጋር ማርያምንም የሚጠየቃት ወይም ደግሞ ኢየሱስ ክርስቶስም የሚናገረው ይሄንኑ ነው አይደለ? የተወለድኩበትን ወይም ደግሞ የደም መተሳሰርን ትቶ ወደ እግዚአብሔር ተስፋ ስለመሰደድ ነው አትኩሮት ሲሰጥ የምናየው። እና ማለት እንግዲህ እንደየ የምንማረው ሊሆን ይችላል። እዚህ ጋር ምናልባት ብዙ ጊዜ በጣም ብዙ የምናመሰግነው የእምነትን ጀብድ በህይወቷ ስናይ፣ እዚህ ጋር ደግሞ እንደ እናትነት ይህ የእናትነት ማንነቷ ወደ ምድራዊነት ሲስባት ደግሞ እና ጌታ ያንን መስመሩን ሲያሰምር ደግሞ የምናይበት ቦታ ነው ብዬ አምናለሁ። እና ለሌሎቻችንም በህይወት ዘመናችን እግዚአብሔር እንዲህ ያሉ መስዋዕቶች እንዲጠይቀን እንደሚችል እንድናስተውል የሚያደርግ ክፍል ነው ብዬ አስባለሁ። እናንተ ምን ታስባላችሁ?
Yeah, ከምትይው ነገር ጋር በጣም እስማማለሁኝ። እኔን መልሶ መልሶ እንዳስታውስ የሚያደርገኝ ወደ ሰውነቷ ከመሳቧም በዘለለ ሰውነቷን ማለት ሰው መሆኗን በጣም አሁን ለምሳሌ አንዳንድ ጊዜም በተለምዶም ስናስበው የምናስበው ነገር ማርያም እናት ከመሆኗም አንጻር፣ ሴት ከመሆኗም አንጻር የበለጠ አዛኝ ልትሆን እንደምትችል ወይም more ለስለስ ያለ ማንነት ሊኖራት እንደሚችል፣ እኛ የበለጠ ከእሷ ጋር relate ማድረግ ልንችል እንደምንችል ነው። ግን እሷም አትኩሮታችንን ከራሷ ላይ አንስታ ወደ እግዚአብሔር እና ወደ አምላኩ መልሳ መልሳ ስታመጣ እናያለን። እና እሷ ላይ ያለውን focus ራሷን በጣም አዋርዳ ያየች፣ አዳኝ አስፈላጊ እንደሚያስፈልጋት፣ ባሪያ እንደሆነች እና እግዚአብሔርን በጣም ከፍ ከፍ ስታደርግ እናያለን። እና እንዳልሽውም የኢየሱስን ስልጣን ለሌሎች assert ስታደርግ፣ እሱን ስሙት ስትል እናያለን። እና እኔ በጣም ከማርያም ሕይወት እና ማንነት የምረዳው ሰውነቷን በጣም የተረዳች ሰው እንደሆነች እና እስከ መጨረሻውም እንደውም ዮሐንስ 19 መጨረሻ ላይ ኢየሱስ ተሰቅሎ ወደ ሞቱ ሲቃረብ ለሌላ ሐዋርያ በቃ care እንዲያደርግላት፣ እንደ እናቱ እንዲወስዳት ሲነግረው እናያለን። እና በቃ still ማለት still የሰውነት ጫንቃ፣ የሰውነት ህይወት ማለት ሰው የመሆን ህይወት still በህይወቷ ውስጥ የሆነ ነገር እንደሆነ፣ እንደውም I think ብዙ ጊዜም የምናስበው ይህ ትውልድ ሁሉ ብፅዕት ይሉኛል የሚለው ሀሳብ ለምንድን ነው እንደዛ ያለችውም የሚለውን ብናስብ አለ like ከሰውነት በላይ ሆና ሳይሆን ወይም ከሰውነት እውነታ ውስጥ ስለወጣች ሳይሆን የተሰጣት ኃላፊነት፣ ይሄንን መሲህ ወደዚህ ዓለም የማምጣት፣ በሰውነት የማምጣት ኃላፊነት ትልቅ ጸጋና ትልቅ ክብር ያለው፣ እውነትም ደግሞ ክብር ያለው ስለሆነ ነው እንጂ still even ኢየሱስ እንኳን ከዚህ ህይወት ከዚህ ዓለም በሚለይበት moment ሰዓት ራሱ እንደ ሰው treat ሲያደርጋት፣ ልክ እንደ ሰው በሰውነት ዓለም ውስጥ በዚች ዓለም ውስጥ እንደምትኖር ሴት treat ሲያደርጋት እናያለን። እና እኔ ከሷ ህይወት በጣም የምረዳው እና ከኢየሱስም ጋር ካላት ግንኙነት፣ ካላት ንግግሮች፣ ከሌሎቹ ሐዋርያዎች ጋር ካላት ንግግር ሳይ ሰውነቷን በጣም የተረዳች፣ በእግዚአብሔር አምላክነት የጸናች እና በእነዚህ በሁለቱ ውስጥ ምንም አይነት መስተካክሎ የሌለ፣ አምላክ አምላክ እንደሆነ እሷ ሰው እንደሆነች በጣም clear ልታደርግልን በጣም የጣረች እንደሆነች በመዝሙሯም የማየው እሱን ነው። በህይወቷም በ interaction ኗም የማየው በጣም clear ልታደርግልን የሞከረችው አይ focus ኣችሁ እኔ ሳልሆን focus ኣችሁ ኢየሱስ ነው፣ focus ኣችሁ እግዚአብሔር ነው። እሱ ነው ከፍ የሚለው፣ እሱ ነው የሚነግሰው፣ እሱ ነው አምላክ፣ እሱ ነው አዳኝ፣ እሱ ነው የሰዎችን ልብ የሚመረምር ብላ attention ኣችንን መልሳ redirect ስታደርግ፣ መልሳ ስትቃኝልን መልሼ መልሼ ያለውኝ። እና I think እኔ ለእሷ ያለኝ አክብሮትና ለእሷ ያለኝ አድናቆት በጣም የሚጨምረው ባላት ህይወት፣ በንግግሯም ይሆን በሌሎች ጋር ባላት ግንኙነት በጣም clear ሆና የምታሳየንና የምትነግረን Focus ኡ እግዚአብሔር፣ በቃ አንድ focus ነው ያለው ሰው። Focus ኡ እግዚአብሔር ነው፣ ምላሹ እግዚአብሔር ነው፣ መሲሁ ኢየሱስ ነው። እሱ ላይ ነው በቃ ሀሳባችን ሊሆን የሚገባው። እሱ ነው አዳኛችን፣ መድኃኒት እሱ ነው የሚለውን clear ሆና ስታሳየን መልሳ መልሳ ያለሁኝ በሱ በጣም እደነቃለሁኝ።
እሱ ነው የበለጠ እንደውም ትውልድ ሁሉ ብጽዕት እንዲሏት የሚያደርገው። ምክንያቱም እኔ ሳስበው አሁን የመላእክትነት element በህይወቷ ኖሮ ቢሆን ኖሮ ወይ የሆነ መለኮታዊ ማንነት ኖሯት ቢሆን በቃ ከአማልክት አንዷ ናት። ስለዚህ ምንም ይሄን ያህል የሚያስደንቅ ነገር አይኖረውም። ግን እሷም የምትለው ምንድን ነው? እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል። ይሄ መዝሙር ኤልሳቤጥም ዘምሯለች፣ የባሪያይቱን ውልደት ተመልክቷልና የሚለውና መዋረድ ማለት ሌላ ነገር ሳይሆን ከአፈር የተሰራ ሰው ታስበው ዘንድ የሰው ልጅ ምንድን ነው እንዳለው ዳዊት ማለት ነው። ይህ አይነት ማንነት ያለውን ሰው ይሄ ሸክላ የሆነው ማንነት የከበረውን የእግዚአብሔርን ነገር ለመያዝ መቻሉ በጣም ትሁት የሚያደርግ ነገር ስለሆነ ከዚህ የተነሳ ነው ትውልድ ሁሉ ብጽዕት ሊሏትም የሚገባው። ምክንያቱም እስቲ ሁላችንም እንኳን እና ይህን አይነት ትልቅ divine ጥሪ መጥቶብን አሁን በህይወታችን ያለብንን ጥሪ እንኳን እንትን ለማለት የሚከብደን ነው። ስለዚህ እግዚአብሔር በህይወቷ ያለውን ጥሪ በሙላት የፈጸመች ሴት ስለሆነች በእርግጥም ትውልድ ሁሉ ከዚህ መማር ይችላል ማለት ነው።
ከዛ ደግሞ የተሸከመችው pain እኮ ቀላል አይደለም። ማለት ኢየሱስን ስንቴ ሊወግሩት ሞክረዋል፣ ስንቴ ሊገሉት ሞክረዋል። ከሀገሩ ከተወለደበት ስፍራ ነብይ በአካባቢው ላይ ነብይ አይባልም ቦታ አይሰጡንም ብሎ ስንቴ ተሰዶ ሄዷል። ማለት ኢየሱስ ክርስቶስ የተመቻቸ ህይወት አልነበረም የሚኖረው። በቃ ከዚህ ሀገር ከሀገር walk እያደረጉ፣ እንዳሁኑ train የለ plane የለ፣ walk እያደረጉ ነው እየተንቀሳቀሱ ያሉት። ይሄ ልጄ የት አለ ብላ እንኳን ለመፈለግ authority ውን አታለች። ምክንያቱም እሱ አገልግሎቱ ወደ ministry ው ገብቷል። ከዛ ደግሞ እነሆ ልጅሽ ትባላለች በመስቀል ላይ ያን ሁሉ መከራ ሲያልፍ ስታይ ማለት እንደ ሰው የሚቻል pain አይደለም ይሄ። ማለት ይሄ እልል እግዚአብሔር ሆይ በእኔ ህይወት ያረከው የሚባል ብቻ አይመስለኝም። በጣም painful journey ይመስለኛል የምታሳልፈው። ማለት ወልደዋለች፣ ልጇ ነው። ስለዚህ ያንን ነገር ያን ሁሉ ሰልፍ ሲያልፍ ያን ሁሉ ማለት እኛ ክርስቶስ ከአዳኝነቱ አንጻር ያስተማረንን ትምህርት ስለምንወስድ ነው እንጂ በዛ ጊዜ እና አይሁዶች በጣም የሚቃወሙት፣ ምኩራብ ገብቶ ሲያስተምር በጣም ነው የሚቃወሙት። ይህን ሁሉ ሲሆን እሷ still እናቱ ናት እና እንዴት ያም ይሆን፣ እንዴት ይከብድ ይሆን ይሄንን ነገር በህይወት እያለሽ የልጅሽን ሙሉ ሙሉ ከተማ ሊወግረው ሲወጣ ወይ ከተራራ ሊጥለው ሲሞክሩ ምናምን ማየት፣ በልቧ ባትጠብቀው እውነት የእግዚአብሔር ጥሪ ባይገባት እቺ ሰው ገብቷትም ከባድ ይመስለኛል። ቀላል አይደለም። ሰይፍ በውስጥሽ እስኪያልፍ ድረስ የሚሰማ pain he described it for her። በደንብ እኮ ነው detail የነገራት። ማለት describe የሚደረግ ማለት ሰይፍ እኔ እንጃ፣ I think በጣም ትልቅ pain ውስጥ እንደምታልፍ ማሰብ መቻል አለብን እና ያን ያህል describe ተደርጓለች። በአንቺ ማንነት ይሄ በጣም ከባድ ነው። እግዚአብሔር ይሁንልኝ የጌታ ባሪያ ሆይ ማለት እውነትን ብፅዕት ሊያስብላት ይገባል። ምክንያቱም እሷ what she signed up for እዚህ ጋር ይሁን ብላ የተቀበለችው ቀላል አልነበረም። ልጅ ማሳደግ ብቻ አይደለም።
አይደለም።
ማለት ሙሉ ነገር ነው የተረማመሰ፣ ማለት ከህግ ወደ freedom፣ ወደ grace፣ ወደ ጸጋ ያመጣ፣ የዓለምን ሁሉ ኃጢአት ተሸክሞ የሞተ፣ የተሰቃየ፣ እውነትም ደግሞ የተነሳ እና እነዚህ መነሳቱን እኮ እኛ ነን አሁን እዚህ ጋር ቁጭ ብለን እንደተነሳ የምናውቀው። ሲሞት of course ብትጠብቅም ልጄ ሞተ ነው የምትለው ነው። እና ያን ሁሉ pain ከሞትም ደግሞ የመስቀል ሞት ማለት ዝም ብለው ወግረው አይደለም የገደሉት፣ የመስቀል ሞት በቃ የተረገመ ነው የሚባል የመጨረሻ ልጅሽ ተሰቅሎ ስታይ እና እነዚህን ሁሉ pain ስታልፍ እንደ ሰው ነው ያለፈችው፣ እንደኛ ነው ያለፈችው። ስለዚህ ያ part describe ያደርገዋል መልአኩ እንትና ማነው ለሌላ ሐዋርያም ሲነግረው like take care of her፣ ጠብቅልኝ፣ ተንከባከባ። ስለዚህ መንከባከብ እኮ የሚያስፈልገው የሰውን ነው። ምክንያቱም በጣም ብዙ ውስጥ ብዙ ሰልፍ ውስጥ አልፋለች። ብዙ በሱ ምክንያት፣ በኢየሱስ ክርስቶስ እናትነት ምክንያት ራሱ ያለፈችው መንገድ ቀላል አይደለም። እንደ መውለድ ብቻ አልነበረም። መውለድ ራሱ ብቻውን በቂ የሆነ ከባድ ነገር ቢሆንም እሱ ብቻ አይደለም። አሳድጋለች፣ እሱን ይዛ ትሄዳለች። ደግሞ life እንትናቸው የሀብታም ቤተሰብ ውስጥ አይደለም የሄዱት። ምክንያቱም ምኩራብ የሚያቀርቡት እንትኖች dove ምንድነው እርግብ ነበረ የሚያቀርቡት። ስለዚህ እሱንም ወደ ኋላ ወደ መለሰች ስታዩ እነዚህ ሰዎች በቃ ፈታ ያለ ህይወት እንደዚህ ተመቻችቷቸው የሚኖሩ ሰዎች አይደሉም። በዛ ውስጥ ነው ክርስቶስን ያሳደገችው። በዛ ውስጥ ነው ይሄን ሁሉ የጠበቀችው እና እውነትም ብጽዕት ብንላት ምንም ማለት ምንም የሚገርም ነገር አይደለም። ለራሷ ራሷን prophesy ያደረገችው፣ የተናገረችው ስለ ራሷ፣ ምክንያቱም የምታልፍበት እሷ እንደውም እኮ አላለፈችበትም እንደዛ ስትል፣ መጨረሻዋን ስታይ እዛ ድረስ ሄደሽ ሐዋርያት ስራ ውስጥ ገብታ ከሐዋርያቶቹ ጋር አብራ ስትጠብቅ የመንፈስ ቅዱስ መምጣት፣ እነዚህን ነገሮችን detail ስታይ በጣም ብዙ ያለፈች ሰው ናት። በክርስቶስ እናትነት ብቻ ብዙ ያለፈች ሰው ናት እና በቃ አይገርምም ትውልድ ሁሉ ብጽዕት ቢሏት። ምክንያቱም እኛ አንድ ሁለት ነገር አለፍን ብለን like ተአምር ይፈጠራል። ስለዚህ ማለት በጣም ይሄ on top of this ይሄን ሁሉ አልፌ እኔ ይገባኛል ቦታ እንኳን ብላ አልጠየቀችም። ይሄን ሁሉ አልፋ አምላክነቱን acknowledge ያደረገች፣ አምላክነቱን የተቀበለች፣ ከነሱ ጋር እኩል ትጠባበቅ የነበረ ሰው ናትና የሚገርም የሚደንቅ እንትን ቦታ ያላት በቃ ፊት ለፊትም ደግሞ የምናገኛት ማለት መልአክ መጥቶ የምስራች የነገራት አይነት ሰው ናት እና it's amazing። በጣም እንትን በጣም የሚገርም ታሪክ ነው። ወደ ኋላም ሙሉን ብናነብ እሷ የተጠራችበትን ቦታ በሙሉ የሚገርም የሚገርም ቦታ ላይ እናያታለን እና በቃ I think that's it. She's just amazing.
እንደ እናትም ብቻ ሳይሆን አይደለ እሷ double duty ነው የተወጣችው። ምክንያቱም እንደ እናት ብዙ የተሰቃየችው ስቃይ አለ። And even just ኢየሱስ የሚኖረው ኑሮ ራሱ እያዩ፣ ምክንያቱም ኢየሱስ risky የሆነ ኑሮ ነው የኖረው እና ብዙ አይነት አጠያያቂ ቦታዎች ሲገባ ራሱን ታየዋለች እና እንደ እናት ምን ልታስብ እንደምትችል ማሰብ አልፈልግም። ምን ያህል ሊጨንቅ እንደሚችል even የት እንዳለ ራሱ ሳታቅ ብዙ ጊዜ ታሳልፋለች። ግን ከዛም አልፎ ተርፎ ልክ እንደኛ ደግሞ አዳኟ ማለት አዳኟ እንደሆነ አውቃለች። ምክንያቱም ይነግራታል፣ ገብርኤልም ነግሯታል። ታሰላስላለች፣ ታውቃለች። በኢየሱስ ሕይወት ሁሉ ውስጥ ሁሉ የማስበው እንግዲህ ይሄ መጽሐፍ ቅዱስ አይነግረንም፣ ግን የምጠረጥረው ትንቢትን እያነበበች፣ እግዚአብሔርን ቃል እያነበበች እያየች ነው። በቃ ይሄ መሲህ ማን ነው የሚለውን እያስታረቀች እየሄደች ነው እና እኛ ኢየሱስ ሞተ የሚለውን ማለት ሞቶልኛል የሚለውን ነገር ስናስብ፣ ኢየሱስ ያለፈበትን ስቃይ ስናስብ፣ እኛ በቦታው ያልነበረን፣ ኢየሱስን በእናትነት በዚህ ዓለም ውስጥ ያላሳደግን፣ even just በቃሉ አንብበን ያመንን እንኳን ኢየሱስ ያለፈበትን ስቃይ ስናስብ በጣም ያመናል። ግን እሷ ልጇም ነው አዳኟም ነው። ማለት እንዴት አይነት ጸጋ ሊያስፈልጋት እንደሚችል ማሰብ አልፈልግም። በቃ ይሄን ሁሉ በተወጣችበት grace፣ በተወጣችበት በቃ ማለት ሰብሰብ ብላ በቃ ማለት ራሷን ጠብቃ፣ ሀሳቧን ጠብቃ፣ ልጇን ጠብቃ የሄደችበት መንገድ በቃ እግዚአብሔር እውነትም ጸጋውን ሞልቶላታል፣ ጸጋውን ሰጥቷታል። ይህን ሁሉ ነገር ተወጥቶ ለመቀጠል እንድል ያደርገኛል።
አሜን። በጣም አሪፍ ጥናት ጊዜ ነበር የነበረን። ብዙ ነገር ነው የተማርነው። ገና ብዙ ብንቆፍረው ብዙ የማያልቅ ሀብት የሚወጣበት ነገር ነው። እንደውም በተለይ ከሀና ሕይወት ጋር እያስተያየን፣ ሀናም እኮ መጨረሻ ላይ ልጇን ለእግዚአብሔር ሰጠች። ስለ እናትነት ብዙ ነገር እንማራለን። በቤተ ክርስቲያን ውስጥ ወይም ደግሞ በህብረተሰባችን ውስጥ ስለሚኖረን ተሳትፎ ብዙ ነገር እንማራለን። ከ120ዎቹ ጋራ፣ ከነ ጴጥሮስ ጋራ እዛ በጸሎት ታገለግል ትተጋ ነበረ እና በቃ ትልቅ ነገር በህይወት ያልፏል እና ካሁን በኋላ እኔ እነዚህ ትንንሽ አገልግሎቶች አላገለግልም ምናምን አላለችም እና ብዙ በህይወታቸው ከህይወቷ ብዙ ነገር ነው እየተማርነው። Even ልጁ ሲመጣ ልጁን ለመውለድ እንኳን ሲሄዱ የምትወልድበት ቦታ እንኳን አልነበረም አይደል? እኔ በጣም ይገርመኛል። እንዴት ነው እግዚአብሔር ከዘላለም ጀምሮ የዚህን ዘር መወለድ ሲጠብቅ ቆይቶ አንድ hotel room እንዴት ነው ያላዘጋጀው እና ቦታ አጥተው የሚለው ነገር በጣም ነው የሚገርመኝ። እና በህይወታችን የእግዚአብሔርን ሀሳብ ስላገለገልን ሁሉ ነገር ይሳካል ማለት አይደለም። ግን በዛም ውስጥ እግዚአብሔር ጸጋውን እንደሚያበዛልን ነው ከዚች ወጣት
የምንማረው።
አሜን። ከሁሉም ከቃሉ እንግዲህ ጸጋ የበዛልሽ የሚለው ቃል ነው የሚታየኝና እንጸልይ። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። ስለ ሕያው ቃልህ እናመሰግንሃለን። እግዚአብሔር ሆይ፣ ጌታ ኢየሱስ ክርስቶስን የእግዚአብሔር የአንተ ልጅ የሆነውን ዘላለማዊ አዳኝ የሆነውን እንደዚች ወጣት እንደ ማርያም ተቀብለን፣ በሕይወታችን በውሳኔ ተቀብለን፣ በፈቃደኝነት ተቀብለን፣ በሕይወታችን አስተናግደን ተሸክመን፣ ያንን ደግሞ እውነት በሕይወታችን አድጎ በህብረተሰብ ውስጥ ደግሞ ሰርጾ ለውጥ የሚያመጣ፣ አካሄዳችንን፣ አነጋገራችንን፣ አስተሳሰባችንን፣ ውሏችንን ሁሉ ለውጥ የሚያመጣ እውነተኛ ለውጥ በሕይወታችን እንድንለማመድ ይህ ጸጋ እንዲበዛልን በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ በዚህ ዘመን ይህንን የተለወጠ ማንነት፣ በቃ ይህንን መስቀል ተሸክመን የምንሄድበትን ጸጋ፣ ጉልበት፣ አቅም ስለሰጠን እናመሰግናለን። ጌታ እግዚአብሔር ሆይ፣ ስለዚህ ትምህርትና እውነት ተመስገን። በክርስቶስ ኢየሱስ ስም አሜን።
አሜን።